ኡንሳ ማለት ነው። እዚህ ጋር ምንድን ነው ልዩነቱ? ለምሳሌ ሪም ዛሬ 21 ካራንት የምትሸጥ ከሆነ እኔ ዛሬ ወርቅ መግዛት ካለብኝ ወይ ለጓደኛዬ ወይ ለስጦታ ጌጥ የተሰራ መግዛት ስፈልግ፣ ይህን በጣም over ስለ ወርቅ የሚያውቁ ሰዎች ወይም ደግሞ ወርቅን በደንብ ተጠቃሚ የሆኑ ሰዎች ሪም አይተሽ ከሆነ መጥተው ሲገዙሽ አይጨቃጨቁሽም፣ ያውቁታል፣ ክፍያሽን ያውቃሉ፣ ስንት መሸጥ እንዳለባቸው ስንት መግዛት እንዳለባቸው ጠንቅቀው ያውቃሉ። ለማያውቁም እህቶቻችን በአጭር መንገድ ማስረዳት ይቻላል። በአጭር መንገድ፣ በቀላል መንገድ። ለምሳሌ እኔ ዛሬ ወርቅ ከሪም መግዛት ካለብኝ 21 ካራንት እዚህ ጋር ከ10 ነው የሚለው አይደለም?
ከ12 ሳንቲም ማለት።
ምናልባት እኔ በጣም over በጣም VIP የሆነ ዲዛይን ከሆነ የምመርጠው ምናልባት ከ20 እስከ 15 ድርሃም የእጅ ጭማሪ ሊኖርብኝ ይችላል። ይህን ታሳቢ ያደርጋለሁ። Already እዚህ ስንት ገባ? 330 ገባ ማለት ነው። የሱቅ አለ፣ የሱቅ 10 ብር ሰውየው ነጋዴው ገንዘብ ገዝቶ የሚሸጥበት 10 ድርሃም ሊኖር ይችላል። ስንት ገባ? 340። ከዛ እንደገና የመንግስት የቫት አለ የሚከፈል percent። የቫት ለምሳሌ 5 ብር ሊሆን ይችላል ከግራም፣ 6 ብር ሊሆን ይችላል፣ 3 ብር ከ50 ሊሆን ይችላል። እንደ ሀገሪቷ ቫት አሰጣጥና አቆራረጥ ማለት ነው። ለምሳሌ አጠቃላይ ስንት መጣ? 355፣ ከዛም በላይ ሊሆን ይችላል ማለት ነው። ግን ደግሞ ከዛም በላይ ሊሆን ይችላል። 21 ካራንቱ ነው ይሄ። እኔ ለምሳሌ ወንድ ልጅ ነኝ፣ ወርቅ አልለብስም። በሙስሊሞች ደግሞ ወንድ ወርቅ ስለማይለብስ ለትርፍ ከሆነ የምገዛው ለምሳሌ ይሄንን ፈራሽ ጌጣጌጥ የሌለውን አሮጌውን ይሄንን በዚህ ለምሳሌ በሻሻው ዛሬ አሁን እዚህ ጋር 309፣ አሁን እኔ ለምሳሌ ወርቅ ለምሳሌ ይሄ 309 ዛሬ ሻሻ ላይ ካለ 1 ብር ለእኔ ፋይዳ ይዤ ልገዛ እችላለሁ። ለምን? እኔ ነጋዴ ስለሆንኩ። ለምሳሌ ለነጋዴ ሲሸጥ ለምሳሌ ሱቅሬም ጋር አሮጌውን ሄዳችሁ ብትሸጡ ከሻሻው 1 ብር ወይም 2 ብር ፋይዳ ይዛ ልትገዛችሁ ትችላለች።
ጀነራል፣ እንትን አድርገህ ደግሞ እንድትመልስላቸው የምፈልገውን ER ኡን ይቀንሱባቸዋል። ታምናለህ? ER አሁን 87
ብዙ እመጣበታለሁ እመጣበታለሁ እመጣበታለሁ። እሱንም እንደገና ብዙ ጊዜ አሁን እኛ ኢትዮጵያ ሪም እኔ ማለት ራሳችን ራሴ ማካበር ሳይሆን እኛ family ቤተሰብ ከአሜሪካ ከየትም ቦታ በወረፋ ዝም ብለን ላገኘ ላጣ ነው ሰው አንሸጥም፣ ማስታወቂያም አንሰራም። ምክንያቱም pure የሆነ ወርቃችን የትም ቦታ ይዘው መጥተው ከራሳችን የገዛነውን ሳንፈትሽ ነው። ራሳችን የሸጥነውን ወርቅ ነገ ይዘሽው ብንመጪ ራሳችንን የምንገዛው፣ ፍተሻም ውስጥ አንገባም። ለምሳሌ 21 ካራት ኢትዮጵያ extra የሚባል አለ አዲስ አበባ የሚሰራ፣ ይሄ ባለፈርጣሙ ለጋብቻ ምናምን ለ promise የሚሸጠው እሱ አሁን extra ው ማለት ነው። 18 ካራንት እንኳ በቅጡ አይመጣም እንኳን 21።
እሱ ነው የምልህ።
ብዙ ቦታ ላይ 18 ካራንት እንኳ ስትመረምሪው በቅጡ አይመጣም። እንኳን አይደለም 21 ካራንት ተብሎ ነው የሚሸጠው። ገብቶሻል? ብዙ ጊዜ ወርቅ ዋጋ ቅናሽ ላይ ሳይሆን ነገ ሪምን መውቀስ በምችልበት መንገድ ነው ወርቅን ስገዛ የምገዛው። ማለት ይሄ ገንዘብ ነው፣ ተጠቅሜ የምጥለው ነገር አይደለም። አስበሻል? የዛሬ 2 ዓመት ነው ወደ ኢትዮጵያ ስገባ ባህሬን ወርቅ ከሰዎች ከ customer እኛ 5500 እየሸጥን በ5000 እንገዛ ነበር 2 ዓመት። ዛሬ 12,000 ነው አዲስ አበባ፣ 12,000 ከ customer፣ አስበሻል?
ጀነራል፣ እሱ እንደሆነ የ gold price ኡ እንዳለ ሆኖ ነው የምልህ። የ gold price ኡ አሁን ይሄ ታዋቂ አከፋፋዮች የሚባሉ አሉ ዓለም ላይ፣ like እንደ ማዛንቲ፣ እንደ ዳማስ ምናምን ማለት ነው። እነሱ ሰዎች አሁን like አሁን ዲዋኒ ሳውዲ አረቢያ ላይ ታዋቂ ሊሆን ይችላል።
ታዋቂ ነው።
ማዛንቲን ደግሞ ጣሊያን ላይ፣ አረብ ሀገራት ላይ በጣም famous ወርቅ ነው። ምን አሁን normal ሱቅ ሄደው ሱቁን እንኳን የማያውቁ ሰዎች አሉ። የሚገዙበትን ሱቅ ለምሳሌ ተቀጣሪ ሄጅ ነው ታውቃለህ። እኛ አሁን ሄጅ ነን። ከዚህ ቤት የሆነ ቀን ጨርቃችን አንጠልጥለን መሄዳችን አያውቅም። የሚገዙበትን ወርቅ ቤት ስሙን የማያውቁ ሰዎች አሉ።
Of course ዋጋውን ራሱ ያውቁት። ይኸውልሽ ይደረደር እና እኔ ምን ያጋጥመኛል? ይኸውልሽ የእኛ ልጆች ማለት ነው፣ ብዙ ጊዜ ተናግሬያለሁ live ላይ በፊትም፣ ከዛ ላይ የሄዱና ሶስት አራቱ ነው ወርቅ ሊገዙ ሄደው ውበቱንና ዲዛይኑን ብቻ አይታ ጣቷ የተመቻትን ብቻ ነው የምንለካው። 18 ነው፣ 21 ነው፣ ካራንቱን አይጠይቁም። ብዙዎቹ ካራንቱን አይጠይቁም። ውበቱ ስለተመቸኝ ወይም ደግሞ የሆነ ዲዛይኑ ስለተመቸ ብቻ አይደለም ወርቅን የምገዛው። መጀመሪያ ካራንቱን መጠየቅ። ይሄ ካራንት ስንት ነው ብለሽ ከጠየቅሽ ሊሸውድሽ እራሱ አይሞክርም። ወርቅ ቤት ላይ ገብተሽ ስትሸጪ መጀመሪያ ይሄ ስንት ካራንት ነው ማለት።
የእኛ ቤት ወርቅ ይሄኛውን መዘንቲን ገብተህም ማየት ትችላለህ ጀነራል። መዘንቲን ጣሊያን ላይ፣ ዩናይትድ አረብ ኤሚሬትም፣ ሳውዲ አረቢያም የትም ሀገር ታዋቂ ወርቅ ቤት ነው። እንደዚህ አረቦች ትልልቅ ምናምን የሚሰራ company ነው።
21 ተብሎ ይለጠፍበታል። ግን አሁን ላይ ያለው ነገር 21 እየተባለ እየተለጠፈበት እነዚህ የ company ስሞች ሳይኖራቸው ይቀሩና 21 እየተባለ ሳይለጠፍበት እየቀረ 875 ይሉና ከ875 በታች ነው AR ኡ ማለት ነው። 871፣ 871 ራሱ ማይደርሱ አሉ 21 ተብሎ የሚሸጡ። እንደ ወላሂ ዛሬ ይሄንን ነገር ያወራሁት ለምን እንደው ታውቃለህ? ዛሬ አንዲት ልጅ ጠዋት እኛ ቤት ወርቅ ልሸጥ መታ silver ላይ ወርቅ የተነከረ ሰታወትኝ አብዳ አልቅሳ አልቅሳ ነው ሄደችው አሉ።
ይኸውልሽ ሪምዬ፣ ምን አለ መሰለሽ፣ አንዳንዴ ሀበሻ ደጋግመሽ ስትነግሪ አስቸጋሪና ከባድ ነገር አለ። እኛ እርስ በርሳችን ወርቅ ግዥ ከማድረግ ወይም ደግሞ ብዙ ጊዜ በትምህርት በራሳቸው በገንዘባቸውም የሚማሩ ነፎች አሉ። አሁን ማለት ይሄን ከ customer ተሞክሮ ነው የምነግርሽ። እንደዚህ ከስረው ብዙ ነገር ደርሶባቸው ብዙ ነገር ሆነው ወርቅ ዋጋ ቅናሽ አገኘሁ ብዬ የማላቅበት ቦታ ላይ መግዛት መሸጥ ዋጋ ያስከፍለኛል።
በጣም።
አየሽ፣ ዋጋ ያስከፍላል። ለምን የሚያውቁ ሰዎች ለምሳሌ አሁን አንቺ የሆነ ወርቅ ጀኔራልን ካስኪ ይህን ግዛይ ብትይኝ በአይኔ አይቼ አውቀዋለሁ። እኔ 18 ካራንቱንም 21 ካራንቱንም 22 ካራንቱንም በአይኔ አይቼ ለየዋለሁ። ለምን ባለሙያም ስለሆንኩኝ። ግን ደግሞ እህቶቻችን ሲገዙ ለምሳሌ አሁን አንቺ አለሽ እዚህ፣ በእርግጠኝነት ብዙ ጊዜ እኛ እህቶቻችን 18 ካራንትና 21 ካራንት ዋጋው ሱቅ ወጥተው ሲሸጥ ዋጋው ተመሳሳይ ነው፣ ብዙም አይለያይም።
ሰርቻለሁ ቪዲዮ ከአንድ 10።
ያ ዋጋው ተመሳሳይ ነው። ግን ለመሸጥ ስትመጡ 21ዱና 18ቱ ለመሸጥ ስትመጡ ሰማይና ምድር ነው ልዩነቱ።
ኧረ ብስሚላ፣ እኔ 10 ቪዲዮ ነው የሰራሁት ጀነራል፣ 10 ቪዲዮ pin አድርጌ ሰቢካ ብራችሁን invest ማድረግ ትችላላችሁ። ሰቢካ ገዝታችሁ አንዳንድ ግራም በቃ making charge VAT የሌለው እዚህ ላይ ነው ማስቀመጥ ያለባችሁ።
ቻርጅ የለብኝ ምን የለብኝ፣ ቫት የለም፣ ቫት የለም።
ለእናንተ ጠቃሚ ነው። የተሰራ ወርቅ ሲሆን የማታምን ከየትም ቦታ ይገዙና መጥተው እዚህ እየየ አሁን ዛሬ ጠዋት አልቅሳ ወላሂ ካሜራ አውጥቼ እሱን ቪዲዮ ለቋለሁ። እየየ ብላ አልቅሳ የተነከረ ወርቅ ገዝታ ሰው ሰጥቷት ይሁን ስጦታ ሰጥቷት። እኔ ጠዋት አልነበርኩም ጀነራል፣ 2 ሰዓት ነው የምገባው ነው። ስመጣ ልጅቷ በግማሹ ትልቅ የትግሬ ወርቅ ነው ያመጣችው፣ በግማሹ ብሯ መግዛት የፈለገችው ወርቅ ነው፣ በግማሹ ግማሹን ደግሞ ቸግሮት ብሩን የፈለገችው።
لا حول ولا قوة።
እንደው በቃ አሳዘነችኝም ተናደድኩም። ታውቃለህ ሁሌ ቪዲዮ እየሰራ pin አደርጋለሁ። ደረሰኝ የሌለው ወርቅ ሰው እንዴት ይገዛል? አሁን እሷ ልጅ ደረሰኝ ምናት በህግ መክሰስ ትችላለች። መንግስት
ያው ደረሰኙ ቢኖራት አዎ፣ በስነ ስርዓት።
አዎ፣ መንግስት TIN
በስነ ስርዓት።
አምኖበት የሰጠው TIN number ካለው በ TIN number ኡ ሄዳ መክሰስ ትችላለች።
ሙሉ ከነ ካሳ ሁላ ነው የሚሰጣት፣ ከነ ካሳ ሁላ።
የገዛችበት ወርቅ ቤቱን ስም አታውቅም። ጀነራል የስሙን አታውቅም። ሲጠይቋት ከየት ወርቅ ቤት ነው? አሁን Gold House እያልኩ የምናገረው የወርቅ ቤቱ ስም አስፈላጊ ነው። እኛ ተቀጣሪዎች ነን። እኛ የሰው ቤት ነው ይሄ። ነገ ጠዋት እንሄዳለን። ደረሰኛችሁ ላይ ያለውን Gold House customer service ደውሉ የምላችሁ ለዛ ነው። Customer service ኡ የነበረው ቁጥሩ ራሱ የሱቁ ነው። ገባችሁ? የሱቁ ቁጥር ነው፣ ታገኙታላችሁ። እኛ ብንሄድ ጀነራል የራሱ ሱቅ ላይሆን ይችላል። ጀነራል ብሄድ፣ የሆነ ሰው ብሄድ፣ የሆነ ሰው ብሄድ፣ ከቻላችሁ እንደው በአካል መታችሁ ግዙ። ከቻላችሁ መታችሁ ግዙ።
በአካል ደግሞ በጣም ጥሩ ነገር ነው።
ቦታውን እያያችሁ በአይናችሁ እያያችሁ በቃ ይሄን ያህል ከጠፋ በአካል ተራምዳችሁ አላይ ይሄ ሩቅ ሩቅ ቦታ ያላችሁ branch ኦች አሏቸው፣ የተለያየ branch ኦች አሏቸው።
ማንኛውም branch ሲጀመር ይኸውልሽ ምን መሰለሽ፣ በያሉበት አካባቢ ለምሳሌ ኢትዮጵያም ይሁን አዲስ አበባም ይሁን ውጭ ሀገር ይሁን የትም ሀገር ወርቅ ሲገዛ አንድ ሰው ኦንላይን ይኸውልሽ በኦንላይን ላይ ስለ ወርቅ ባለሙያዎች ማማከር ይጠቅማል። ገንዘብ ነው እኮ ይሄ፣ ንብረት ነው። ነገ ተጠቅመሽ እንደ ፓንት ወይ እንደ ሱሪ ቀደሽ የምትይው አጥበሽ ለብሰሽ የምትይው አይደለም። ይሄ ነገር እያጌጥሽበት እያጌጥሽበት የሚጠቅምሽ ነገር።
ደግሞ የኛ ሰው ምን እንደሆነ ልንገርህ፣ የራሴ ሰው ይጎዳኛል እንጂ ይጠቅመኛል ብሎ አያስብም።
ያ የሆነ እኛ ጋር ትንሽ ትዕቢት አለ። ገብቶሻል?
ያለን እኔ አሁን አሜሪካ ካለው፣ ጀርመን ካለው፣ አውሮፓ ላይ ካለው ወርቁን እንደገዛችሁ እንደወሰዳችሁ እላለሁ። አስመርምሩ። ካረንቱ ስንት ነው እያሩ ሁሉንም አስመርምራችሁ ጨርሳችሁ ንገሩኝ ነው የምለው። In social media የሚታመን ሰው አለ፣ የማይታመን ሰው አለ። ሁሉም ሰው ደግሞ ሚስኪን እኔ ጥሩ ጥሩ ብናገር ውስጥ ላታውቁት ትችላላችሁ። ይሄ እንትን ነው።
ያልተሰራ እስኪ እዚህ ጋር አንድ ጥያቄ አለ። ያልተሰራውን ሀገር መግባት ይዘን እንችላለን። አንድ ሰው እስከ 60,000 ለምሳሌ ሪያድ ማነው ዱባይ አላቅም፣ እኛ ጋር ሳውዲ አንድ ሰው እስከ 60,000 ሪያል በህጋዊ መታወቂያ ይዞ መግባት ይችላል ወደ ሀገሩ።
ባር ከሀገር ሀገር ይዞ ማሸጋገር አይቻልም። ገብተህ ጀነራል ለምሳሌ በተሰራ ራሱ በተሰራ ወርቅ ራሱ አሁን ጎግል ላይ ገብቼ ያሳይካሉ። የተሰራ ይሄ 200 ግራም አንድ ሰው limited 200 ግራም ነው። ያልተሰራ ወርቅ ማለት የሀገር ሀብት የሚቀመጥበት ማለት ነው።
ኤርፖርቱ ይወርሰዋል።
ኢትዮጵያ አይቻልም። ኢትዮጵያ ክልክል ነው። ኢትዮጵያ ክልክል ነው። ግን እኛ
ከዚህ ወደ ሳውዲ አረቢያ በጣም አይቻልም። ከዚህ ወደ ሳውዲ አረቢያ
60 ትችያለሽ። የ60,000 ትችያለሽ።
ከዩናይትድ አረብ ኤሚሬት ወደ የትኛውም አገር በወርቅ ነው ንብረቱ የሚያስቀምጠው። ይዘህ መንቀሳቀስ አትችልም። ወይ ቀይረህ ወይ bracelet። እዚህ ነጋዴዎች ራሱ ሲመጡ ምን ያደርጋሉ መሰለህ? እኔ እሸጣለሁ እንደዚህ ያልተሰራ ባር፣ ልክ ባለፈው አንተ እንደሚሸጠው የነበረው ማለት ነው። እንደዚህ በትልልቅ bracelet ምናምን ያሰሩታል። በጣም በትልልቅ ይሄ chain ያሰሩትና ይዘውት ሄደው እዛ አቅልጠው ነው ከእንደገና 10 ብር
ተይው፣ እሱ መረጃው እንዳይጣሉን ተይው።
ሀገር ሀገር ይዞ መሄድ አይቻልም፣ ግን እዚሁ ገዝታችሁ
ኢትዮጵያ ገደብ አለ ሪም፣ ገደብ አለ። ይኸውልሽ ለምሳሌ መስር 100 ይቻላል፣ ህንድ 100 ይቻላል፣ ፓኪስታን 100 ይቻላል። በየሀገራቸው ኢትዮጵያ 100 ትፈቅዳለች።
አይቻልም።
ይቻላል። አዳምጪ።
ወላሂ ከዚህ ከዩናይትድ አረብ ኤሚሬት።
ይኸውልሽ ከሱዲ ማነው ከኢማራት አላውቅም። ከሳውዲ አሁን ወደ ዱባይ መምጣት ብፈልግ የ60,000 ሪያል በኤርፖርት በፈቃድ ይዤ መንቀሳቀስ ይችላል።
በፍቃድ ነው፣ license አውጥተህ በፍቃድ።
License ሳይሆን no, በስሜ ብቻ በፓስፖርቴ መግዛት እችላለሁ። የ60,000 ሪያል ከዛ በላይ ነው የሚያስጠይቀኝ።
እሷ ከሰው ሄዶ ስለሚገዛ እኔ በደንብ ልጠይቅልህ። Even እነሱ import ያደርጋሉ ከባህሬን ወርቅ። ከባህሬን ወርቅ import ሲያደርጉ በምን እንደሚያደርጉ ታውቃለህ? የኢማራት መንግስት የሚሰጣቸው ማህተብ የተመታ ወረቀት አለ። እሱ ማህተብ ከሌለ ከኤርፖርቱ ፍቅቅ ማለት አይችሉም።
ገብቶኛል። እሱ አሁን በኪሎ ነው። አሁን እሱ የምትይኝ ፍቃድ ያስፈልጋል ምናምን ብዙ ነገር አለ። እሱ እነሱ የራሳቸው
ከ30 ምናምን ግራም በላይ ያልተሰራ ወርቅ ቢያዝብህ ይወረሳል። መንግስት ሙሉ ለሙሉ መብት አለው የመውረስ ጀነራል።
ያ ልክ ነው እኮ አሁን
እንጂ ይሄንን እኔ እንጃ አላውቅም።
ይኸውልሽ
እኔ እሺ ጀነራል አንተ
ተይው፣ በውስጥ አወራሻለሁ። እዚህ ስለማይወራ ነው። ዞሮ ዞሮ ይኸውልሽ ምን አለ ሳውዲ አልኩሽ፣ እኔ ዱባይን አላውቅም። ሳውዲ አንድ ሰው ማንኛውም አጅነቢ ዚያራ ሚምጣ ኡምራ ሚምጣ ምንም ሚምጣ ከ60,000 ሪያል በታች የፈለገውን ወርቅ በጌጣጌጥም ይሁን በጠፍጣፋውም ይሁን በምንም መግዛት መብት አለው።
እኮ ግን እንትን ወርቅ ነው የተሰራ ወርቅ እንጂ ያልተሰራ ወርቅ አይቻልም።
ቀጥታ No. ቀጥታ ሳይሰራ ዝም ብሎ እንዳለ ከ60,000 ሪያል በታች ምንም ነገር የማድረግ መብት አለ።
አረ ጀነራል፣ እኔ ይሄንን ማስረጃ አላውቅም። ጀነራል ያለው እኔ አላውቅም። እኔ የማውቀው የተወረሰበትም ሰው አውቃለሁ። ለዛ ነው ጀነራል ከሀገር ሀገር ይዞ መንቀሳቀስ ያልተሰራ ወርቅ።
ይኸውልሽ አሁን ወደ ተይው እሱን አሁን ከቦታ ቦታ መንቀሳቀሱን ተውና ለህዝቡ የሚጠቅመውን ትምህርት እኔ አሁንም ሆነ ጠዋትም ማታም በተለይ ለመዳም ቅመሞች እረፍት ከደሞዛቸው ለምሳሌ ቁብ ገብተው ተመጣላት ገብቶሻል ላይ ኢጃዛ ቤት ገንዘብ አስቀምጠው ከሌ ያዘብኝ ከሌ እንደዚህ አደረገ ከሌ ገንዘቤን ካሁን ሰጠኝ አልሰጠኝ እያሉ ከመቸገር ከሚቸገሩ ለምሳሌ 2,000 ድርሃም ከሆነ ደሞዟ በ1,000 ድርሃም ይኸውልሽ 2 ግራም ገዝታ ብታስቀምጥ በቀጣይ ወር ላይ 3.5 ይሆንላታል። 1 ግራም ይወልዳል በትንሹ፣ ገብቶሻል። በትንሹ
Invest ማድረግ ሆነ።
በትንሹ ከ2 ወደ 3፣ ቀጣይ ወር ከ3 ወደ 4፣ ከ4 ወደ 5፣ ከ5 ወደ 6 እያለ ራሱ ያድጋል። ይሄን ደግሞ ሞክሩ። በምን መንገድ ነው? ሁሉንም ነገር ታች ላይ comment አንዳንዶች እየጻፋችሁ እያየ ነው። የምናወራው ስለ ወርቅ ነው። ስለ ወርቅ ሲወራ ብዙ ነገሮች አሉት። Accident አለው። ገንዘብ ነው፣ ንብረት ነው፣ የሀገር መተዳደሪያ ነው። ይህ በጣም ትልቅ ምንድነው ራስ ማል ይባላል። እንደዚህ አይነት ነገር ከእንቅስቃሴም ከንግግርም ከምንም መቆጠብ አለብሽ።
25 የኔ ውድ።
ሁላችን ብዙዎቻቸው ዝም ብሎ ተመሬት ተነስቶ እንደፈለገ አይወራም። ስለዚህ ሲጀምር ያው እንደው ሳውዲም ዱባይም እንደው ጥሩ ሀገር ስለሆነ ሀብታም ሀገር ስለሆነ እንጂ አፍሪካ ሀገር ላይ ወርቅ ማስታወቂያ ተሰርቶ አይታወቅም። አይተሻል? ማስታወቂያ የሚባል ነገር አይሰራም። በእምነትና በእምነት የሚሰራ ስራ ነው።
በእምነትና በእምነት እምነት ቀርቷል። በ25 February 25 tracking number ልክልሻለሁ ሄልዬ፣ በ25 ይደርሳል። February 25።
ስለዚህ ሳውዲ በነገራችን ላይ ሪም ሳውዲ ላሉ እንደዚህ ሲጠይቁሽ ስጫቸው፣ መጠቀም ይችላሉ በነፃ። የምፈልገው ነገር የለም። መጠቀም ከፈለጉ በእኔ እውቀት በወንድማቸው እውቀት የተለያየ ነገር መለወጥ ከፈለጉ ማናቸውም ማማከር ይችላሉ።
ኧረ እውቀት
እኔ ምንም ግድ አይሰጠኝም። እኔ ማለት ይሄ ከልጅነት የጀምሬ ያደግኩበት ነው። ወጥቼ አፌን የማልከፍትበት ያው ህጉ ስለማይፈቅድልኝ ነው። ገብቶሻል? ስለዚህ
ጀነራል አሁን ተነስተው ማለት ነው ሁሉም ሰው ተነስቶ ስለ ሲያወራ እኔ በጣም እየገረመኝ ነው። ለምን እዚህ ቤት እንዴት እንደሚያወሩ፣ እንዴት እንደሚጠነቀቁ ነው ያውቃለሁ። ለምሳሌ ግራም ሰዓት ዛሬ ግራም እንደዚህ ዋለ ይለዋል። ከሰዓት እኮ price ኡ ተቀይሮ የሚገኝ ነገር ነው። ጠዋትና ከሰዓት 6 o'clock ላይ ነው already አሜሪካ ዋጋ የሚወጣው።
በስነ ስርዓት።
ጠዋት የነበረው ዋጋና ከሰዓት ዋጋው ይቀያየራል። 1 ግራም፣ 7 ግራም እንደዚህ እንደዚህ ብሎ ሲያወሩ እኔ መሳቀቅ ጀመርኩ። ኑረዲን ይሙት።
የእውነት ነው። ወላሂ ወረብል ከአባ ምዬ ነው የምነግራችሁ ነገር። እኔ ቤሳቢስት 10 ሳንቲም ከእናንተ የምፈልገው ነገር የለም። ሳውዲ ላላችሁ መጠቀም ለምትፈልጉ፣ ወርቅም በስነ ስርዓት ገዝተን ተጠቃሚ መሆን እንፈልጋለን ለምትሉ ሁሉ ምክር እሰጣችኋለሁ፣ ቦታ እጠቁማችኋለሁ። ችግር የለብኝም። እኔ ምንም የሚጎልብኝ ነገር የለም።
እናመሰግናለን ስላደረግከን እውቀትህን።
Thank you ሪም። ወደ ስራ እንትን ቀጥይ ስራሽን።